እስከ ሞት ድረስ ግን የታመንክ ሁን የሚል ትእዛዝ ጭምር ያለው መለኮታዊ የእግዚአብሔር ቃል ነው። ይህንን ኃይለ ቃል የተናገረው የሞተውና ከሙታን መካከል የተነሳው በቀኝ እጁ ሰባት የወርቅ መቅረዞችን የያዘ አልፋና ኦሜጋ በሰባቱ የእሳት መጋረጃዎች መካከል የሚመላለስ አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። የተነገረለት ደግሞ ለሰምርኔስ ቤተ ክርስቲያን አለቃ ለሆነው ነው። ቃሉን ጽፎ ያቆየልን ደግሞ ቅዱስ ዮሐንስ ነው። ዓመተ ምሕረቱ በ95 ዓመተ ምህረት ሲሆን ቦታው ደግሞ በዚህ በኤዥያ አካባቢ ላይ ቅዱስ ዮሐንስ ቃሉን ጽፏል። እንግዲህ ይህንን ቃል ቅዱስ ዮሐንስ በአዲስ ኪዳን ውስጥ ከሚታወቁት በግልጽ ከምናውቃቸው ሁለት ዮሐንሶች አሉ። አንዱ ይህ ቃሉን የጻፈልን ሶስት መልእክታት፣ አንድ ወንጌል፣ አንድ ቅዳሴና አንድ ራእይ የጻፈልን እስከ ሞት ድረስ ጌታችን መድኃኒታችን ኢየሱስ ክርስቶስ የሚቀበለውን ጽዋ መከራ በማየት እስከ ቀራንዮ ድረስ የተጓዘው ድንግል ማርያምን በመስቀል ስር ባደራ የተቀበለው ግርፋቱንና መከራውን የቆጠረው ጌታችንም የወደው የነበረ ሐዋርያ ተብሎ በመጽሐፍ ቅዱስ የተጻፈው ወንጌላዊው ዮሐንስ ነው። ሁለተኛው በመጽሐፍ ቅዱስ በግልጽ የሚታወቅ ደግሞ 6 ወር በስብከት በልደት ክርስቶስን የሚበልጥ ስለ ነገረ መለኮት በሚናገርበት ጊዜ የጫማውን ጠፈር ልፈታለት የማይገባኝ ከኔ በፊት የነበረ እርሱ ከኔ ኋላ ይመጣል፣ እርሱ አልፋ ነው፣ እርሱ ኦሜጋ ነው፣ እናንተ መንገዳችሁን ጥረጉ አስተካክሉ እያለ የሚናገር ቅዱስ ዮሐንስ። እነዚህ ሁለቱ በአዲስ ኪዳን በጉልህ የሚታወቁ በትክክል ክርስቶስን መለኮታዊውን አባት አልፋና ኦሜጋ የሆነውን በግልጽ የተናገሩ በነገስታት ፊት ቆመው የመሰከሩ ናቸው። እንግዲህ ዮሐንስ ስንል ይህንን ስለ ሰማዕታት መከራና ስቃይ ደግሞ ለወደፊት ስለሚመጣው አሳብ የተናገረው ይሄኛው ሐዋርያው ቅዱስ ዮሐንስ ነው። እግዚአብሔር አምላክ ስሙ የተመሰገነ ይሁን። ስለዚህ ወዳጆቼ ቅዱስ ዮሐንስ በዚህ በራእየ ዮሐንስ ላይ ሲያነሳቸው ሲናገራቸው የተገለጠለት እውነት በዚህ መጽሐፍ ላይ በእስራት ላይ ሆኖ በመከራ ላይ ሆኖ እንኳን የሚመለከተው ስለ ቤተ ክርስቲያን ስደት፣ ስለ ሰይጣን በሰዎች ላይ ስለሚያመጣው መከራና ስለ እግዚአብሔር ገናናነት፣ ስለ አምላካችን ታላቅነት ይናገራል። ደግሞ የክርስቶስን ድል መንሳት የመገለጡን ነገር በዚህ መጽሐፍ ውስጥ ተናግሯል። በዚህ መጽሐፍ ውስጥ እስከ መጨረሻ ደግሞ የሚጸና እስከ መጨረሻ የሚያምን ድል እንደሚያገኝ የወርቅ አክሊል እንደሚቀናጅ በሰማያት ከእግዚአብሔር ጋር እንደሚኖር በግልጽ የተናገረበት መጽሐፍ ነው ማለት ነው። በዚህ ውስጥ ስለ ቤተ ክርስቲያንም ስደት አንስቶ የተናገረበት ሐሳብ አለ። እንግዲህ ሲናገር እነዚህ ከሰባቱ አብያተ ክርስቲያናት አንዱ የሆነው የሰምርኔስ ቤተ ክርስቲያን ላይ የተለያዩ ፈተናዎች፣ የተለያዩ ችግሮች፣ የተለያዩ አስቸጋሪ ነገሮች እንዳሉ ሐዋርያው ስለተረዳ ሰባቱ የእሳት መጋረጃዎች የሚቀጣጠሉለት አልፋና ኦሜጋ ያለና የሚኖር ዓለማትን አሳልፎ መኖር የሚችል ለዘመኑ ጥንት ፍጻሜ የሌለው አባት እንዲህ ይላል በማለት ይናገራል።
ምንድን ነው እግዚአብሔር ያለው ሲባል እስከ መጨረሻ የሚጸና እርሱ ይድናል። መከራ ልትቀበሉ ትችላላችሁ። ፈተናዎች ሊኖሩ ይችላሉ። አስቸጋሪ ሕይወት ውስጥ ልታልፍ ትችላለህ። ነገር ግን እስከ ሞት ድረስ የታመንክ ሁን ይላል እግዚአብሔር አለ። እንድንታመን እግዚአብሔር ሁላችንን ይርዳን። ወዳጆቼ መታመን ያስፈልጋል። ወዳጆቼ መታመን ክብርን ያቀናጃል። ታማኝ በጠፋበት በዚህ ጊዜ መታመን ያስፈልጋል። በምድሪቱ ላይ እንደሚታየው ሁሉም አስቸጋሪ ነገሮች ይመስላሉ። ሁሉም ፈተናዎች የበዙበት ነገሮች ይመስላሉ። በዚህ አስቸጋሪ ጊዜ፣ በዚህ ፈታኝ ወቅት ቤተ ክርስቲያንም አገርም እየተቸገረ ባለበት ሰዓት በዚህ ጊዜ ለእግዚአብሔር መታመን ትልቅ ዋጋ አለው። ለማን መታመን? እየተግባባን ነው። እግዚአብሔር አባት ከሁላችን ጋር ይሁን። ስለዚህ እንድንታመን ነው መጽሐፍ የሚፈልግ፣ እንድንታመን ነው እግዚአብሔር የሚናገረው። እምነት ወይ ደግሞ መታመን ከየት ይጀምራል ሲባል የመጀመሪያው ከራስ ይጀምራል። እንደ ቤተ ክርስቲያናችን አስተምህሮ አባቶቻችን እንደሚነግሩ መታመን መጀመሪያ ሌላውን ከማሳመን ሌላውን ከመጥራት ለራሳችን መታመን ያስፈልጋል። ያንን ነው መጽሐፍ የሚነግረን። አንድ ሰው ለራሱ የሚታመን ከሆነ፣ ራሱን አምኖ ከተቀበለ፣ እግዚአብሔር በሰጠው ነገር ላይ አምኖ ራሱን ከተቀበለ ለቤተ ክርስቲያን ታማኝ ይሆናል፣ ለአገር ታማኝ ይሆናል፣ ለትዳሩ ታማኝ ይሆናል፣ ለልጆቹ ታማኝ ይሆናል። ስለዚህ ከራስ ይጀምራል። አንዳንዴ እግዚአብሔር አባት እንዴት እንደፈጠረን፣ እግዚአብሔር እንዴት እንደሚያኖርን፣ እግዚአብሔር ወደዚች ምድር ላይ እንዴት እንዳመጣን አምነን ካልተቀበልን ወዳጆቼ አስቸጋሪ ነው የሚሆነው። ለዛ ነው ብዙ ጊዜ በምድሪቱ ላይ እንደምታዩት ሰው ወደ artificial፣ ወደ ሚጠፋው ነገር፣ ወደ ማይረባው ነገር የሚሄደው ወዳጆቼ ለራሱ መታመን ራሱን ማመን ስላቃተው ነው። ታያላችሁ እግዚአብሔር በፈጠረው ነገር ላይ፣ ታያላችሁ እግዚአብሔር ውብ አድርጎ በሰጠን ነገር ላይ ብዙ ቁሳዊ ነገር ስንጨምር፣ ብዙ አላስፈላጊ ነገሮችን ስናይ ስናደርግ እንመለከታለን። በዓለም ጥቁሩም ቀዩ፣ አጭሩም ወፍራሙ፣ ድሃው ቀጭኑ ሁሉ የእግዚአብሔር ፍጥረት ነው። መጽሐፍ በዘፍጥረት ምዕራፍ 1:26 ላይ ሁላችንም በእግዚአብሔር አርአያና አምሳል ተፈጥረናል ይላል። ይሄ የምታዩት ነው። ይሄ የተፈጠረው ሁሉ የእግዚአብሔር ልጅ ነው። ክብርና ምስጋና ለእርሱ ይሁን። የማን ልጅ ነው? የእግዚአብሔር ልጅ። ወዳጆቼ ድሃ ሀብታም የለም፣ ጥቁር ቀይ የለም፣ አጭር ረጅም የለም። ሁሉም በእግዚአብሔር ተፈጥሯል። አጋጣሚ ሆኖ የአኗኗር የሁኔታዎች የአየር አለመስማማት ለያይቶን ሊሆን ይችላል እንጂ ትልቁም ትንሹም ድሃውም ሀብታም ሁሉም በእግዚአብሔር ፊት በአንድ ዓይን የሚታይ ነው። አርጅታችሁ ብትሄዱም እግዚአብሔር አባታችሁ ነው። በልጅነት ብትሄዱም እግዚአብሔር አባት ነው። ምስጋና ለስም አጠራሩ ይሁን። ስለዚህ ሰው በመጀመሪያ ለራሱ መታመን አለበት። ለዛ እንዴት ነው የምንታመነው ሲባል በፍጹም ልብ። መጽሐፍ ሲናገር በሉቃስ ወንጌል ምዕራፍ 10:27 እና በማርቆስ ወንጌል ምዕራፍ 12 ከቁጥር 7 ላይ በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ሐሳብ እግዚአብሔር አምላክህን ውደድ ይላል። በምን ሶስት ነገሮች ናቸው እዚህ ላይ። የመጀመሪያው በፍጹም ልብ እግዚአብሔርን መውደድ ያስፈልጋል። ፍጹም ልብ፣ ምንም ያልተቀላቀለበት ልብ፣ ኃጢአት የሌለው ክፋት የሌለው ልብ፣ ዘረኝነት የሌለው ልብ፣ አሜኬላ የሌለው ልብ፣ ፍጹም። የሕፃናት ልብ አይታችኋል። አሁን ብትጣሏቸው መልሰው ይታረቃሉ አይደል? ሕፃናት ብናባረራቸው ብትቆጧቸው ተመልሰው እናንተ ጋር። ልክ በዚህ ልክ እንደ ሕፃናት ሁኑ ተብሎ በመጽሐፍ ቅዱስ ላይ በፍጹም ልብ እግዚአብሔርን መውደድ። ማን ነው በፍጹም ልብ እግዚአብሔርን የሚወደው? ማን ነው ልቡን ለእግዚአብሔር ይሰጥ? ወዳጆቼ ብዙ ጊዜ ልባችንን የምንሰጠው ለሰው ሊሆን ይችላል። ወዳጆቼ ለማይታመን ዛሬ ወዶ ነገ ለሚጠላ ሊሆን ይችላል። ግን አስፈላጊው ነገር በፍጹም ልብ እግዚአብሔርን ቅረቡት ነው የተባለው። ለዛ በፍጹም ነፍስ ደግሞ እግዚአብሔርን፣ በፍጹም ሐሳብ እግዚአብሔርን፣ ስለ እርሱ ማሰብ፣ ስለ እርሱ መናገር፣ ስለ እርሱ መስበክ፣ ስለ እርሱ እውነትን ምስክርነት መውጣት፣ መታመን ይሄ ነው። ለራሳችን ስንታመን በፍጹም ልብ እግዚአብሔርን እናምናለን። መጽሐፍ ላይ አባቶቻችን ሲያስተምሩን፣ ቤተ ክርስቲያንም ስታስተምር ሳንጠራጠር በፍጹም ልብ ምን እንበል? እንመን። ሳንጠራጠር ጸሎተ ሃይማኖት ላይ የቤተ ክርስቲያናችን አስተምህሮ ሳንጠራጠር በፍጹም ልብ እግዚአብሔር ማመን እንደ deism አይደለም፣ እንደ ቡዲዝም አይደለም፣ በዓለም እንዳሉት ፈላስፎች አይደለም። እግዚአብሔር ሊኖርም ላይኖርም ይችላል እንደሚሉት አይደለም። ከሌለሳ ምን እንሆናለን? አለ ብለን አምነን ከሌለ የት እንገባለን እንደሚሉ ሰዎች አይደለም። ወዳጆቼ፣ እግዚአብሔር አለ። ይመሻል፣ ይነጋል፣ እንዲሁ ይደረጋል። እግዚአብሔር አለ። ከኔ ጋር ናችሁ? እግዚአብሔር ከሁላችን ጋር ይሁን። ስለዚህ ሳንጠራጠር ማመን። ሌላው ማመን ሲባል አባቶቻችን ባስተማሩን፣ መጻሕፍቶች በነገሩን፣ ከሊቃውንቱ በሰማን፣ ሐዋርያው ቅዱስ ጳውሎስ በሮሜ መልእክት ምዕራፍ 16 ከቁጥር 17 ላይ፣ 10:17 ላይ እምነት ከመስማት ነው አለ። እምነት ከምንድን ነው? ኧረ አይሰማም። ከምንድን ነው? መስማት ደግሞ በማን ነው? በእግዚአብሔር ቃል ነው። ክብርና ምስጋና ለእርሱ ይሁን። አዎ፣ ቅዳሴውን በመስማት፣ ኪዳኑን በመስማት፣ የሊቃውንቱን ትምህርት በመስማት፣ የቤተ ክርስቲያንን ድምፅ በመስማት፣ መጽሐፍ ቅዱሱን በመስማት ማመን። ስለዚህ በመስማትም ማመን አለ። ባለመጠራጠር፣ ሳንጠራጠር ማመን አለ። በአባቶቻችን አስተምህሮ ማመን አለ። ስለዚህ እስከ ሞት ድረስ የታመንክ ሁን የሚለው ቃል እነዚህን ይይዛል። በብሉይ ኪዳን በአዲስ ኪዳን እግዚአብሔርን ያመኑ በመጽሐፍ ቅዱስ የተጻፉ በርካታ ሰዎች አሉ። በርካታ ሰማዕታት አሉ። በእምነት እግዚአብሔርን ያዩ፣ ገና ወደዚህ ሳይመጡ፣ አዲስ ኪዳንን ሳይቀላቀሉ፣ ሳይመለከቱ፣ በሕገ ልቦናም ጭምር እግዚአብሔርን በእምነት ከፍ